ውድ የኢንፎ ገበታ ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው ፍቅሬን በምን ቋንቋ ተጀምሯል። ከተለያየ ከእናንተ የመጡትን ደብዳቤዎች ወደ እናንተ የምናደርስበት ፕሮግራማችን ነው።
እንዲሁም ደግሞ የተለያዩ መሳጭ የሆኑ የፍቅር ታሪኮች አሳዛኝ ሊሆኑ ይችላሉ፣ አስደሳችም ሊሆኑ ይችላሉ። የፍቅር ታሪኮች ተዘጋጅተዋል። የተለያዩ ፕሮግራሞችም ይኖሩናል። ከዛ በተጨማሪ ፍቅሩ ተስፋዬና ኒሻን ወርቁ አብረናችሁ ነው የምንቆይ የሚሆነው። መልካም ጊዜ።
የመጀመሪያው ፕሮግራማችን ወደ እናንተ የሚቀርብ የሚሆነው የፍቅር ታሪክ ነው። እስቲ የፍቅር ታሪካችን ምን ላይ ያጠነጥናል?
ልክ ነው። እንግዲህ ኒሻን፣ የዛሬ ፍቅር ታሪካችን የሚያተኩረው በጣም ስሜታዊ የሆነ ልጅ ላይ ነው። እንግዲህ የስሜቱን ጥልቀት ለመግለጽ በጣም ከአልቃሻነት ጀምሮ እስከ ለነገሮች ያለው የስሜት ጥልቀት በጣም ከፍ ያለ ነው እና በዚህ ባህሪ የተነሳ ከፍቅረኛው ጋር ምን አይነት ውጣ ውረድን ያሳልፋል? እስቲ እናንተም ሴቶቻችን በተለይ ወንድ ልጅ ሳይለቅስ ምን አይነት ስሜት ነው የሚሰማችሁ? ጥሩ ነው ወይስ መጥፎ ነው የሚለውን በዛው እየተወያያችሁበት ታሪኩንም እየሰማችሁት።
ሕይወት በራሷ መንገድ ሰውን የሚያህል ክቡር ፍጡር እየመራች ከፈለገች ገደል፣ ካማራት ከምድራዊ ሲኦል፣ በይ ካላት ደግሞ ከምድራዊ ገነት የምትከት ከባድ የቁማር ሊቅ ናት። ሕይወት ከሰው ጋር ቁማር መጫወት የምትጀምረው ገና ከእናት ማህፀን ብቅ ከማለቱ በአዋላጅ እጅ ጭንቅላቱ ተጨምድዶ ከሚጎተትበት ቁማራዊ ክንዋኔ ይጀምራል። አፈር ነህና ወደ አፈር ትመለሳለህ የሚለው የታላቁ መጽሐፍ ቃል እስኪፈጸም ድረስ ሕይወትን ለማሸነፍ ቁማሩን ትጫወታለህ። የታገላት ከምድራዊ ገነት የመግባት እድል ሲኖረው፣ የቁማሩ ስልት ያልገባው ደግሞ ምድራዊ ሲኦል ገብቶ እድሜ ዘመኑ ሙሉ እንዳከከና አፈር ነህና ወደ አፈር ትመለሳለህ የሚለውን ቃል እውነትነት ያረጋግጣል። እኔ እንደ ሕይወት የቁማር ሊቅ ባልሆንም ጥሩ ተጫዋች ነኝ። ሕይወትን ለማሸነፍ እንደኔ ደግሞ የጨዋታው መሪ ለመሆን ቁማሩ እንዳለ ሆኖ ወደ ተፈረኩበት መመለስ የውዴታ ግዴታ ነው። በምድር ላይ እስካለው ድረስ ደግሞ ነዋሪ እንጂ አኗኗሪ መሆን አልፈልግም። ማግኘት የምፈልገውን ነገር ሁሉ ከማግኘት ወደ ኋላ አልልም። ማልቀስም ካለብኝ አነበዋለሁ። እንደ ጉድ ይለቀሳል። ትውልድና እድገቴ አዲስ አበባ ነው። 10ኛ ክፍል እያለሁ ነበር ፍቅር የተባለ ወጥመድ የነደፈኝ። አንድ ሰፈር ነን። እቃ እቃ አብረን ነበር የምንጫወተው። ሁሌም እኔ አባት ስሆን እሷ ደግሞ እናት ትሆናለች። ህይወት ትባላለች። ሲቆላመጥ ሂዊ እያለን ነበር ምንጠራት። ከሂዊ ጋር ፍቅር ይዞኛል። የምሬን ነው። የወረት ፍቅር አይደለም። ሳላያስቀር እንኳን ያጧት ይመስለኛል። ቤት መኝታ ክፍሌን እዘጋና ስቅስቅ ብዬ አለቅሳለሁ። በስተመጨረሻ በጓደኞቼ ውትወታና ብርታት በጣም እንደማፈቅራት ልነግራት ወሰንኩኝ። ማድረግ ያለብኝን አንዴ ከወሰንኩኝ ወደ ኋላ ገሸሽ ማለት አልመርጥም። ዓርብ ዕለት ነበር ከትምህርት ቤት ስንመለስ፣ ሂዊ የምነግርሽ ነገር አለ ብዬ አስቁሜ ወደ ቀኝ ወደ ግራ ማተርኩኝ። ድንገት የሰፈር ሰው ከሾፈኝ ብዬ ነው። ገና ከአፌ ቃል ሳይወጣ እንባዎቼ ቀደሙ። በሁለት ጉንጮቼ ላይ ዱብ ዱብ አሉ። ግራ የተጋባችው ሂዊ በድንጋጤ ምን ሆንክ አለችኝ። በጣም እኮ ነው የማፈቅርሽ፣ በጣም እኮ ነው፣ በጣም እኮ ነው የማፈቅርሽ፣ ላጣሽ አልፈልግም። እንደ መብረቅ ጮኸችብኝ። ጮኸችብኝ አይገልጹም፣ አንባረቀችብኝ። በቆምኩበት ጥላኝ ሄደች። በኋላ ላይ ለምን ጥላኝ እንደሄደች በጓደኞቿ ሳስጠይቃት አልቃሻ ወንድ አልወድም ብላው እርፍ ጥሎብኝ ለምንም ነገር ማልቀስ ይቀናኛል። በተለይ ማስናደድ እንደ ጉድ አለቅሰዋለሁ። ከዛ ንዴቱም አብሮ ይወጣልኛል።
የሆነ ሰሞንማ የሰው መጠቋቆሚያ ሆኜ ነበር። ያ አልቃሻው ልጅ ግራ የገባኝ ሰው ሆኛለሁ። አልቃሻ ተብዬ የማፈቅራትን ያጣው ነኝ። እሺ ቆይ ምን ላድርግ? እንባዎቼ ከዓይኖቼ እንዳይፈሱ አልገድባቸው። ሀሳብ ያላችሁ በ comment መስጫ ቦታ ላይ ጫር ጫር አድርጉልኝ። ሮቤል ነኝ ከአዲስ አበባ።
እንግዲህ ታሪኩን ተከታትለን ተመለስን። የወንድ ልጅ ማልቀስ እንግዲህ እናንተ ጋር ፍርዱን እንተዋለን። በተለይ ሴቶች እህቶቻችን ጥሩ ነው ወይስ በምን መልኩ ይረዱታል የሚለው ለእነሱ እንተው ይመስለኛል። አይደል ሚሻል?
በነገራችን ላይ ፍቅሩ፣ ወንድ ልጅም ይሁን ሴት ማንም ከከፋ ወይም ካዘነ ማልቀስ ይችላል። ስልህ እንዴት ነው ወንድ ልጅ አያለቅስም ብሎ ማሰብ ለእኔ በጣም ከባድ ነው። ማንም ሰው ስሜቱን መግለጽ የሚችለው ወይ በእንባ ሊሆን ይችላል። አንዳንዴ እኮ የእንባም ጥቅም አለው። ያው ከዚህ በፊትም ይህንን ስራ ሰርተነዋል ካስታወስከው።
ልክ ነው። ግን ምን አለ መሰለሽ አሁን እናንተ ጋር ይሄ ወንድ ልጅ ቆፍጠን ያለ ነው፣ ከለቅሶ ይልቅ እንደውም በስራው ሲለካ ነው ደስ የሚለው እንጂ ቁጭ ብሎ ሲያለቅስ እንደውም እንደ ሴት ነው እየተባለ ነው ብዙዎቻችሁ ጋር የሚፈረጀው። እና ወንድ ልጅ ቆፍጠን ሲል ጀገን ሲል ነው የምንወደው የምትሉ ብዙ ናችሁና ለዛ ነው ለቅሶን ለወንድ ልጅ አይመከርም ተብሎ የሚነገረው። እንግዲህ ፍርዱን እስቲ ለእነሱ እንተውና እናንተስ በምን መልኩ ትመለከቱታላችሁ? የወንድ ልጅ ለቅሶን በጥሩ መልኩ ወይም አንዳንዱ እኮ ልቡ እየደማ ዝም የሚል አለ። ልቡ እየደማ ደግሞ ፊቱ ላይ እንደዚህ እንባ መውረዱ ምንም ማለት አይደለም የሚሉም ብዙ ሴቶች አሉ አይደል? ስለዚህ ፍርዱን ለእናንተ እንተው። ወንድ ልጅ ሲያለቅስ ጥሩ ነው ወይም ደግሞ ስሜቱ መግለጹ ጥሩ ነው ወይስ ደግሞ አልቃሻነቱ ለእናንተ ምርጫ አይደለም የሚለው ለእናንተ እንተውና ወደ ቀጣይ ፕሮግራማችን እንለፍ ይመስለኛል።
አዎ፣ እሱን ለእናንተ ፍርዱን ትተን አሁን የምንመለሰው ከዚህ በፊት የሰራናቸው ደብዳቤዎች ደግሞ ወይም አንዳንድ የተላኩልን ደብዳቤዎች አብዛኞቹ በጣም ረጃጅም ናቸው። በተቻላችሁ አቅም ደብዳቤዎቹ እንዲያጥሩ ወይም ደግሞ ጨመቅ አድርጋችሁ ማለት የምትፈልጉትን ብትሉ እኛ እንደወረደ ወደ እናንተ እናደርሳለን። ሲረዝም ግን እኛ ለፕሮግራሙ ለማሳጠር ስንል አሳጥረን ነው ወደ እናንተ የምናደርሰው። በዚህ ደግሞ ቅር እንዳይላችሁ።
አዎ ያው ስሜትን መገደብ አይቻልም፣ ግን በተቻላችሁ መጠን ስሜታችሁን በጥሩና አጠር ባለች መልኩ ወደ እኛ እንድታደርሱ ነው የሚፈለገው። በቀጣይ ወደ ከእናንተ ወደ አመጣችኋቸው መልሰን ወደ እናንተ የምናደርሳቸው ወደ ደብዳቤዎቻችሁ ነው የምናልፈው። መልካም ጊዜ።
በህይወቴ ዘመን ሁሉ በጣም የሚገርመኝና የሚደንቀኝ ነገር ቢኖር የጎረቤታችን የአቶ ደጀኔ መልካምነት ነው። አቶ ደጀኔ የ78 ዓመት አዛውንት ሲሆኑ እኚህ አባት በሄዱበት ሁሉ ተወዳጅና ተናፋቂ ናቸው። እንዲወደዱና እንዲናፈቁ ያደረጋቸው መልካምነታቸውና ታሪክ አዋቂነታቸው ነው። አቶ ደጀኔ የተጣላ የሚያስታርቁ እንዲሁም የተከፋን የሚያስቁ ናቸው። አቶ ደጀኔ ሊያስታርቅ ሄደው ያልተሳካላቸው ቦታ በፍጹም የለም። እናም እኚህ ሽማግሌ አድጌ ሰፈር ቀይሬም ቢሆን እንኳን ከአእምሮዬ በፍጹም አይወጡም። ለምን እንደሆነ ታውቃላችሁ? የተጣላ ልጅ ካለ ሁለቱንም ተቆጥተው ወይም አስቀው ያስታርቃሉ። በዛ ላይ ደግሞ ልጅ ስለሌላቸው ለመላክ የሰፈር ልጆች ተሽቀዳድመን ነበር የምንላክላቸው። በዛ ላይ የቤታቸው ሰብስበው ሀሁ ስለሚያስተምሩን በጣም ነበር የምንወዳቸው። እናም እንደ አቶ ደጀኔ አይነት ሰዎች በየሰፈሩ ቢኖሩ ስንቱ ትዳር ባልፈረሰ፣ ስንቱ ጎረቤት በግልምጫ ባልተያየ ብዬ አስባለሁ። ለዛ ነው ይሄንን የጻፍኩት። ምክንያቱም አገራችን ብዙ እንደ አቶ ደጀኔ አይነት ሰዎች ያስፈልጓታል። ኢንፎ ገበታዎች እቺን አቶ ደጀኔን ለሚመስሉ አባቶች ትሁንልኝ። ጌጤነሽ ነኝ ከዘነበ ወርቅ። በጣም ለምወድህና ለማከብርህ አባቴ፣ አባ ምን ያህል እንደምወድህና እንደማከብርህ ታውቃለህ።
አንተ ለእኔ ያልሆንከው የለም። በዛ ላይ ደግሞ እናትም አባትም ሆነህ ስላሳደግከኝ ለአንተ ያለኝ ፍቅርና አክብሮት ምንም አይነት ቃል አይገልጸውም። አባ፣ ያንተ ምኞት ተምሬ ነርስ ወይም መምህር እንደሆን ነበር ፍላጎት። ግን አንተ እንዳሰብከው ባልሆንም እንደ ማንኛውም ኢትዮጵያዊ ሴት ከሀገር ወጥቼ ለፍቼ ደክሜ እየኖርኩ ነው። አንድ ማለት የምፈልገው ነገር አለ አባ፣ ከዚህ በኋላ የራስን ህይወት እንድትጀምር እፈልጋለሁ። እስካሁን ምክንያትህ እኔ ነበርኩ። አሁን እኔ የራሴን ህይወት እየኖርኩ እገኛለሁ። ስለዚህ አንተም የራስን ህይወት መጀመር አለብህ። እኔንም ማድረስ ያለብህ ደረጃ አድርሰሃል። አስተምረኸኛል፣ አሳድገኸኛል። ከዚህ በኋላ ይበቃል። ታላቁ መጽሐፍ ሰው ብቻውን ይሆን ዘንድ መልካም አይደለም አይደል የሚለው? ስለዚህ አግባና ብቸኝነትን ወደዛ አውጣና ጣለው። አባዬ ስሞትልህ እባክህን ከቻልክ እህትና ወንድም እንዲኖረኝ አድርግ። ካልሆነም ተረጋግቼ እንድኖር ያንተ ማግባት ለእኔ በጣም ወሳኝ ነው። ብዙ ጊዜ ስላንተ ሳስብ ብቻውን እንዴት እየሆነ ይሆን እያልኩ እጨነቃለሁ። ምክንያቱም የአገር ቤት ኑሮ ለወንድ ልጅ በጣም ከባድ ነው። ስለዚህ አባዬ ካለሁበት ጭንቀት እንድወጣ እርዳኝ። አባ፣ ስመጣ ደግሞ አንድ አስደሳች ዜና ይዤልህ ነው የምመጣው። እኔ ከምታስበው በላይ በጣም ደህና ነኝ ከአንተ ሀሳብና ናፍቆት በስተቀር። አባዬ በዚህ ዓመት ውስጥ እመጣለሁ ብያለሁ። ያልኩህን ነገር አስብበት። በሰላም አይን ለአይን ያገናኘን። ሰላም ሁንልኝ። ቻው። ከዱባይ እመቤት ገብሬ ለአቶ ገብሬ በቆጂ።
እንግዲህ ደብዳቤዎቹን አድምጠን ተመለስን። የተለያዩ ልብ የሚነኩ ሀሳቦች ተንጸባርቀዋል አይደል ኒሻና ደብዳቤዎች ውስጥ?
አዎ፣ ከተለያየ ዓለም የተለያዩ ሰዎች የላኩት ደብዳቤ አንዳንዱ ለልጁ፣ አንዳንዱ ደግሞ ለፍቅረኛው እንዲሁም ደግሞ ለሰፈሩም ሰው የጻፈውላ አለ።
እሱ በጣም አስገራሚ ታሪክ ይመስለኛል። እንደውም ሰፈር ውስጥ ለየት ያለ ነው። በብዛት እንደዚህ አይነት አይጻፍም እና በተለይ እሳቸው ትልቅ አዛውንት መሆናቸው ራሱ እሳቸው እንዲመጻፉ ራሱ በጣም ጥሩ።
እውነት።
እናመሰግናለን ተመልካቾቻችን። በዚህ አጋጣሚ የዛሬው የፍቅሬን በምን ቋንቋ በኢንፎ ገበታ ዝግጅታችን እንግዲህ እስካሁኑ ይመስል ነበር። እናንተም የተለያዩ ደብዳቤዎች፣ የፍቅር ታሪኮች ካሏችሁ ያስተምራሉ፣ በተለይ ያስተምራሉ የምትሏቸው ካሏችሁ ለእኛ በዋትሳፕ አድራሻችን ማድረስ ትችላላችሁ። እኛም መልሰን ለእናንተ የምናደርስ ነው የሚሆነው። ፍቅሩ ተስፋዬና ኒሻን ወርቁ አብረናችሁ እስከ ሰዓት ቆየን። ቻናላችን subscribe ማድረግ እንዳትረሱ፣ ቤተሰብ መሆን ትችላላችሁ። የተለያዩ ቪዲዮዎች ይደርሷችኋል በየጊዜው ማለት ነው። በቀጣይ ፕሮግራማችን እስከምንገናኝ ሰላም ሁኑ። ቻው።